በስጋ በእስራኤልነት ባለን ግንኙነት ውስጥ ይሄንን ለማድረግ መለኮታዊ ክብርን ለመግለጥ የሚያስችል ምን ነገር አለ?
የተወደዳችሁ ቅዱሳን የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እግዚአብሔር የተመሰገነ ይሁን። የዮሐንስ ወንጌል ጥናት ምዕራፍ 2 ውስጥ እንገኛለን። በምዕራፍ 2 ከቁጥር 1 እስከ 11 ያለውን ባለፈው ተመልክተናል። ዛሬ ከቁጥር 12 ጀምሮ ያለውን እናያለን። ቁጥር 12 እንደዚህ ይላል። ከዚህ በኋላ ከእናቱና ከወንድሞቹ ከደቀ መዛሙርቱም ጋር ወደ ቅፍርናሆም ወረደ፣ በዚያም ጥቂት ቀን ኖሩ ይለናል። ወደ ቅፍርናሆም ወረደ። ቅፍርናሆም በወቅቱ ከነበሩት የእስራኤል 3 ክፍለ ሀገሮች በሰሜን በኩል ያለችዋ የገሊላ ዋና ከተማ ነበረች። ቅፍርናሆም በገሊላ ባህር ዳርቻ የምትገኝ እና ይቺ ስፍራ በማቴዎስ ወንጌል ምዕራፍ 9 ቁጥር 1 እና በማርቆስ ወንጌል ምዕራፍ 2 ቁጥር 2 መሰረት ጌታችን ኢየሱስ ክርስቶስ በአገልግሎት ዘመኑ በማስተማር ዘመኑ እንደ ማዕከል የተጠቀመባት ስፍራ እንደነበረች እንረዳለን። እና ወደዚያ ወረደ ነው የሚለው። ምን ማለት ነው? ከዚህ በኋላ ወደ መጣለት መሲሐዊ አገልግሎት ውስጥ መግባቱን በይፋ እያሳየ ነው። ቀደም ብሎ ያው ተጠምቋል፣ በምድረ በዳ ተፈትኗል። የመጀመሪያውን ምልክት በዚያው በገሊላ በቃና ውስጥ አድርጓል። አሁን እንግዲህ የሚያስተምረውንና የሚያደርገውን ነገር በሙሉ በይፋ ይጀምር ዘንድ ማዕከል ወደሚያደርጋት ወይም መቀመጫ ስፍራ ወደሚያደርጋት ወደ ቅፍርናሆም ይወርዳል። የሚገርም ነው። በዚህ ስፍራ ላይ እናቱና ወንድሞቹ አብረውት ይሄዱና በዚያች በቅፍርናሆም ከተማ ጥቂት ጊዜ ይቆያሉ፣ ጥቂት ይኖራሉ። እና ምንድን ነው የሚያመለክተን? አዎ ቀደም ብለው በሰርግ ቤት ውስጥ እናቱ በተለይ በዚያ ስለነበረች ክብሩ ተገልጧል። ወንድሞቹ የተባሉትም ቢሆኑ ይህ ውሃውን ወደ ወይን ጠጅ በመቀየር በሰርግ ቤት ውስጥ የተፈጠረውን ክፍተት በመለኮታዊ ኃይሉ በፈጣሪነት ኃይሉ በመሙላት ክብሩን እንደገለጠ አውቀዋል። ከዚህ በኋላ ጌታ ኢየሱስን የነሱ ቤተሰብ ብቻ አድርገው የሚያዩት አይሆንም። እንደ አንድ እስራኤላዊ ብቻ የሚያዩት አይደለም። አሁን መለኮታዊ ክብሩ ተገልጧል። አሁን የእስራኤል መሲህ መሆኑ ተረጋግጧል። እና በዚህ ሁኔታ ነው እንግዲህ እናቱና ወንድሞቹ አብረው እየሄዱ ያሉት። ደቀ መዛሙርቱ ቀደም ብለው መሲህን አግኝተናል እያሉ ነው። አንዳንዶቹ እንደ ናትናኤል ያሉት የእስራኤል ንጉሥ የእግዚአብሔር ልጅ ነው እስከ ማለት ደርሰዋል። በመጽሐፍት የተመሰከረለት እርሱ መሆኑን አውቀዋል። አሁን ደግሞ በሥጋ ቤተሰብ የሆኑትም ቢሆኑ ክብሩን አይተዋል፣ ሰምተዋል። በዚህ ሁኔታ ወደ ቅፍርናሆም ሄዱ። እንግዲህ ይሄ ነው ጌታችን ኢየሱስ ክርስቶስን ማወቅ ያለብን። እንዲሁ በሥጋ ከእስራኤል የመጣ ከአብርሃም ዘር የተወለደ ከዳዊት ዘር የተወለደ የሰው ልጅ ብቻ አድርገን አይደለም ማሰብ ያለብን። ነገር ግን ቅዱሳት መጻሕፍት የመሰከሩለት መሲህ ወደፊት የሚመጣውን ዓለም የሚገዛ እንዲሁም በሚመጣው ዓለም ላይ የሚፈርድ መሆኑን ልንገነዘብ ይገባል። በዚህ ሁኔታ ወደ ቅፍርናሆም ወረደ። ከዛ በኋላ ግን ያንን መለኮታዊ ክብሩን ይገልጥ ዘንድ ደግሞ የታላቁ ንጉሥ ከተማ ተብላ ወደምትታወቀው ወደ ኢየሩሳሌም ደግሞ ይሄዳል። ወደዚያ ለመሄድ ደግሞ ጥሩ ጊዜ አድርጎ የመረጠው ራሱን የሚገልጥበት በጣም ወሳኝ ጊዜ አድርጎ የወሰደው የአይሁድን ፋሲካ ነው።
ያ ቀርቦ ስለነበረ በዚያ በዓል ላይ ራሱን ይገልጥ ዘንድ ወደ ኢየሩሳሌም ሲሄድ እንመለከተዋለን። ከቁጥር 13 ጀምሮ እንደዚህ የሚል ቃል እናገኛለን። የአይሁድ ፋሲካ ቀርቦ ነበረ፣ ኢየሱስም ወደ ኢየሩሳሌም ወጣ ይለናል። በመቅደስም በሬዎችንና በጎችን እርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የገመድ ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። እርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤትህ ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ስለዚህ አይሁድ መልሰው እንዲህ ይሉታል፣ ይህን ስለምታደርግ ምን ምልክት ታሳየናለህ? አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በሦስት ቀንም አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን? አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ። እግዚአብሔር ይመስገን። በጣም አስገራሚ ነገር ነው። በዓሉ የፋሲካ በዓል ነው። ግን ይሄ የፋሲካ በዓል በዚህ ስፍራ ላይ የተጠራው የአይሁድ ፋሲካ ተብሎ ነው። ጌታችን ኢየሱስ ክርስቶስ በማስተማር ዘመኑ ካሳለፋቸው ከአራቱ የፋሲካ በዓላት የመጀመሪያው ነው። ይሄ ገናም ራሱን እየገለጠ በነበረበት ጊዜ በኢየሩሳሌም በሕዝብ መካከል የተገኘበት በዓል ነው እና የአይሁድ ፋሲካ ተብሏል። ቀደም ሲል ፋሲካ የእግዚአብሔር ፋሲካ ተብሎ ነበር የሚታወቀው። ኦሪት ዘጸአት ምዕራፍ 12 ቁጥር 11 ስትመለከቱ ይህ የእግዚአብሔር ፋሲካ ነው ይላል። እንዲያውም ቁጥር 14 ላይ የእግዚአብሔር በዓል ነው ይላል። ስለዚህ የእግዚአብሔር በዓል የተባለው ባለቤቱ እግዚአብሔር የሆነለት አሁን ግን የአይሁድ ፋሲካ ተብሏል። ምን ያመለክተናል? ጊዜው የውድቀት ዘመን መሆኑን ነው የሚያመለክተን። እዚህ ላይ የእግዚአብሔር ፋሲካ ከተባለ መከበር ያለበት እግዚአብሔር ነው፣ ባለቤቱ እግዚአብሔር ነው። ግን የአይሁድ ፋሲካ ተብሎ ከተገለጸ የሚከበሩት አይሁድ ናቸው ማለት ነው። በተለይ መሪዎቹ አይሁዳውያን ክብሩን ወስደዋል ማለት ነው። የራሳቸው በዓል አድርገውታል። እንዲሁ ለመደሰት፣ ለመዝናናት፣ ለራሳቸው በቃ መከበር የተጠቀሙበት በዓል ሆኗል ማለት ነው። ጊዜው የውድቀት ዘመን ነው። እንደዚህ ባለ ወቅት ጌታችን ኢየሱስ ክርስቶስ ራሱን ይገልጥ ዘንድ ወደደ። እንግዲህ ዛሬም እንዲሁ ነው። አሁን ዛሬ ወደ ክርስትናው ዓለም ቢመጣ የእግዚአብሔር የሆኑ ነገሮች በሙሉ የሰው እየሆኑ የእግዚአብሔር ክብር በሰው እየተቀማ ያለበትን ሁኔታ ይመለከታል። በጣም የሚገርም ነው። ቤተ ክርስቲያን የጌታችን የኢየሱስ ክርስቶስ ናት። ጌታችን ኢየሱስ ክርስቶስ በባለቤትነት ምን አለ? በዚች ዓለት ላይ ቤተ ክርስቲያኔን እመሰርታለሁ አለ። በሌላ ስፍራ ደግሞ ቤተ ክርስቲያን የእግዚአብሔር ቤት እንደሆነች ተገልጿል። አንደኛ ጢሞቴዎስ ምዕራፍ 3 ላይ ስትመለከቱ የእግዚአብሔር ቤት ናት፣ የእግዚአብሔር ናት ቤተ ክርስቲያን። ነገር ግን አሁን ሰዎች ራስ የሆኑባት እንዲሁም የኛ የሚሏት እና የተለያዩ በክርስቶስ ስም የሚደረጉ ነገሮች በዓላት ቢሆኑ፣ ስነ ስርዓቶች ቢሆኑ፣ አገልግሎቶች ቢሆኑ የሰው ጥቅምና ክብር ገኖ እየታየ የሚገኝባት እየሆነች ነው። ብዙ ጊዜ ሰዎች የጌታ የሆነውን ነገር ለራሳቸው እየወሰዱ ያሉበትን ሁኔታ እናስተውላለን። በዚህ ሁኔታ ጌታ ኢየሱስ ክርስቶስ ዛሬም በዚህ ዘመን መጨረሻ በወንጌል እውነት በኩል ወደ ሕዝቡ መምጣት ይፈልጋል። ራሱን በክብሩ መግለጥ ይፈልጋል።
በኢየሩሳሌም ጌታ ኢየሱስ ክርስቶስ ራሱን በታላቅ ክብሩ ገለጠ። በተለይ ደግሞ የጀመረው ክብሩን መግለጥ የጀመረው በታላቁ ቤተ መቅደስ ውስጥ ነው። ይሄ ቤተ መቅደስ ከባቢሎን ምርኮ መልስ እነ ዘሩባቤል የሰሩት ቤተ መቅደስ ነው። በኋላ ግን ታላቁ ሄሮድስ ደግሞ የተባለው ንጉሥ አስፋፍቶ የሰራው በጣም አስደናቂ ቤተ መቅደስ የሚባል ነው። በከበሩ ድንጋዮች የተሰራ ነው፣ ያጌጠ ነው እና በሰዎች እንደዚህ ሆኗል። ግን በዚያ ምናልባት የመቅደስ አዛዦች ደግሞም ሊቃነ ካህናቱ ብሎም አሕዛብ ሳይቀሩ የፈለጉትን እያደረጉ የራሳቸውን ክብር እየወሰዱበት ያለ ቤተ መቅደስ ሆኗል። ደግሞም የራሳቸውን ክብር የሚገልጡበት ብቻ ሳይሆን ደግሞም ከዓላማ ውጪ በስጋ የሚጠቀሙበት የቢዝነስ የስራ ቦታ፣ ገንዘብ የማግኛ ቦታ ሁሉ አድርገውት ነበረ። ስለዚህ ጌታችን ኢየሱስ ክርስቶስ በዚህ የፋሲካ በዓል ወደ ኢየሩሳሌም በሄደ ጊዜ በመጀመሪያ ክብሩን የገለጠው በቤተ መቅደስ ውስጥ የማንጻት ሥራ በመስራት ነው። ልክ ወደ መቅደስ ሲሄድ በሬዎች፣ በጎችና እርግቦች ሲሸጡ ነው ያገኘው። እነዚህ ሻጮች ነበሩ እዚያ። ሁለተኛ ደግሞ ገንዘብ ለዋጮችም ነበሩ። ምክንያቱም ከሌላ አገር የሚመጡ አይሁዳውያን ገንዘባቸውን በአገራቸው የሚጠቀሙበትን ገንዘብ መለወጥ ነበረባቸው፣ በሬዎቹን ለመግዛት፣ በጎቹን ለመግዛት፣ እርግቦቹን ለመግዛት። ስለዚህ ገንዘብ የሚለውጡ ሰዎችም እዛ ገበታቸውን ዘርግተው ነበረ እቤተ መቅደስ ውስጥ። በጣም አስገራሚ ነው። ይሄንን ሲያይ ጌታችን ኢየሱስ ክርስቶስ በእግዚአብሔር ቤት ቅናት ተነሳ። በታላቅ ቅናት ተነስቶ ምንድነው ያደረገው? ጅራፍ አበጀ ነው የሚለው። በጣም የሚገርም ነገር ነው። የገመድ ጅራፍ አበጅቶ ሁሉንም ምን አደረጋቸው? በጎቹን በሬዎቹን ከመቅደስ አወጣቸው። መጀመሪያ የገንዘብ ለዋጮችንም ገበታዎች አፈሰሰ። አዎ ገበታቸውንም ገለበጠ። እነሱንም ይህን ከዚህ ውሰዱ አለና የአባቴን ቤት የንግድ ቤት አታድርጉት አለ። እንግዲህ ለመጀመሪያ ጊዜ ክብሩን የገለጠው በዚህ ነው። ቤቱን ምን ብሎ ጠራው? የአባቴ ቤት አለው። ምን እያላቸው ነው? እኔ የእግዚአብሔር ልጅ ነኝ እያላቸው ነው። ለምን? ቤቱ የያህዌህ ነው። ቤቱ የእግዚአብሔር ቤት ነው። አስቡት። የእግዚአብሔር ቤተ መቅደስ ነው ያ ቤት። ስለዚህ የአባቴ ቤት ነው ሲል ያው የኔው ቤት ነው እያላቸው ነው። የእግዚአብሔር ልጅ ከሆነ እርሱ ቤቱ የራሱ ነው ማለት ነው። የአባቱ የሆነ ሁሉ የእርሱ ነው። በዮሐንስ 16 ላይ ይናገራል። የአብ የሆነ ሁሉ የኔ ነው፣ የኔውም የአባቴ ነው ይላል። እኔና አብ አንድ ነን ይላል ዮሐንስ 10 ላይ። ስለዚህ ይሄ ቤት የአባቱ ነው ማለት የራሱ ነው ማለት ነው። የዮሐንስ ወንጌል ምዕራፍ 5 ቁጥር 17 ላይ እስከ 18 ያለውን ስትመለከቱ አባቴ ብሎ ከጠራ ራሱን ከአባቱ ጋር ማስተካከል መሆኑን ገልጾልናል። ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ አይሁድ በድንጋይ ሊወግሩት እንደፈለጉ ገልጿል። ስለዚህ የአባቴ ቤት በማለት እሱ የእግዚአብሔር ልጅ መሆኑን ተናገረ ማለት ነው። ያ ማለት ምንድን ነው? ክብሩን እየገለጠ ነው። የትኛውን ክብሩን? በአባቱ ዘንድ ያለውን ክብሩን። አንድ ልጅ በአባቱ ዘንድ ያለውን ክብር። አዎ እንግዲህ ቤተ ክርስቲያን የእግዚአብሔር ቤት ናት ብለናል። ቀደም ብለን እንደተናገርነው በቤተ ክርስቲያን ስም በክርስትናው ዓለም ውስጥ በወንጌል አገልግሎት ስም በመንፈሳዊ ስራዎች ስም የንግድ ስራዎች እየተሰሩ ሲያይ ዛሬም ጌታ ኢየሱስ ክርስቶስ ያዝናል። አዎ እዚህ ጋር በቁጣ ነው ይሄን ያደረገው፣ በፍርድ ስራ ነው፣ በስልጣን ነው ይሄን የሰራው። የሰባቱን አብያተ ክርስቲያናት ጌታ ኢየሱስ ክርስቶስ ሲያያቸው የነበረው እንዴት እንደሆነ እናያለን።
እንደ እሳት በሚንበለበሉ ዓይኖች ይመለከታቸው ነበረ። በፍርድ ቃል የሚናገራቸው ነበር። እምነቅፍብህ ነገር አለኝ እያለ ይናገራቸው ነበር። በአፌ ሰይፍ እዋጋቸዋለሁ እያለ የሚናገርበትን ቦታ እናገኛለን። ተመልከቱ፣ ወደ ቤቱ ዛሬም ቢመጣ የሚሰሩ አመፃዎችን ሲመለከት ዛሬም ቢሆን መንፈሳዊ ጅራፉን የፍርድ ጅራፉን ሊያነሳ ይችላል። አይሁድን አስቀድሞ ፈሪሳውያንን ከግብዝነታቸው የተነሳ በቁጣ አያቸው ነው የሚለው። ግን ደግሞ አንዳንድ ጊዜ እንደዚህ ወሳኝ በሆነ ወቅት ላይ ደግሞ የራሱን የፍርድ ውሳኔ ተግባራዊ ያደርጋል። እንዲሁ ዝም ብሎ የእግዚአብሔር ትዕግስት የእግዚአብሔር ጸጋ በጽድቅ የሚያይበትን እይታ ይጋርዳል ማለት አይደለም ወገኖቼ። እግዚአብሔር እያየ ነው። ዛሬ በስሙ የሚሰሩትን አመጾች እያየ ነው። ፍርድ ከእግዚአብሔር ቤት የሚጀምርበት ሰዓት ይመጣል ተብሎ ተጽፏል። ይህንን ማስተዋል ያስፈልጋል ወገኖቼ። ጌታ ኢየሱስ ክርስቶስን የምንወደውን ያህል ልንፈራው ልናከብረውም ይገባናል። በስልጣን አደረገ። በእግዚአብሔር ቤት ቅናት ይሄንን ሰራ። ከዛ በኋላ አይሁድ ምልክትን ጠየቁት። ሊቋቋሙት አልቻሉም። የአባቱን ክብር የራሱንም ክብር በዚህ ቤት በዚህ ስራ።